الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين. أما بعد، يقول الرسول صلى الله عليه وسلم: خيركم من تعلم القرآن وعلمه። ያው የዛሬ ፕሮግራማችን ኢንሻአላህ የምንቀጥለው አንድ የረሱል ሰለላሁ ዐለይሂ ወሰለም ሐዲስ በመግለጽና እንደዚሁም ደግሞ አንዳንድ እንዴት መቅራት እንዳለብንና እንዴት ማስተካከል እንዳለብን አንዳንድ ኡሱሎችን ወይንም መሰረታዊ ቁም ነገሮችን ካወራን ወዲህ ኢንሻአላህ እንቀጥላለን። الرسول صلى الله عليه وسلم በሐዲሳቸው ዑስማን ብኑ አፋን ባወራው ሐዲስ خيركم من تعلم القرآن وعلمه፣ ከእናንተ በላጩ ማለት በጣም ትልቅ ሰው ወይንም ከእናንተ በላጭ ሆኖ ሊገኝ የሚችለው ማነው አሉ ረሱል ሰለላሁ ዐለይሂ ወሰለም፣ خيركم من تعلم القرآن وعلمه፣ ቁርአንን ተምሮ ያስተማረ፣ ቁርአንን ተምሮ ያስተማረ። ይህ ማለት ረሱል ሰለላሁ ዐለይሂ ወሰለም ይህን ሐዲስ ሲናገሩ አንድ ወይንም መማሩ ቁርአንን ቃል በለፍዝ መማሩ ብቻ ሳይሆን ይህ ሐዲስ የሚያመላክተን ኸበር ሙጥለቅ ነው። ማለት ቁርአን ሐርፉንም እንማር ተፍሲሩንም ያካትታል። እንደዚሁም ደግሞ ውስጡ ያሉ ትምህርቶችን ጠቅላላ ያካትታል ማለት ነው። ስለዚህ ኸይሩኩም መን ተዓለመ አልቁርአነ ወዓለመ፣ ከእናንተ በላጭ ማለት ቁርአን ተምሮ ያስተማረ ነው ብለውናል። ይህንን ያው ሐዲስ ረሱል ሰለላሁ ዐለይሂ ወሰለም ሐዲስን በማስመልከት ኢንሻአላህ እዚህ የተሰባሰብን ተማሪዎችም ኢንሻአላህ ዛሬ አንዳንድ ቁርአን እንዴት መማር እንዳለብን እንሞክራለን ቢኢዝኒላህ። ወደ ቅርአት ከመግባታችን በፊት አንዳንድ ቁርአን ለመቅራት የሚያስፈልጉ ህግጋቶች አሉ። ከእነሱም ህግጋት የመጀመሪያው ኢንሻአላህ እኛ የምንቀራው በሪዋየት ሐፍስ አን ዓስም ይሆናል። ሀገራችንም ይህም ሙስሐፍ ያው የታተመበት ጥባዕ የተደረገበት በሪዋየት ሐፍስ ነው። ሪዋየት ሐፍስ ማለት አን ዓስም ይሆናል ማለት ነው። እና ሐፍስ ኡሱሎች አሉት፣ ለሐፍስ ኡሱሎች አሉት። ከነዚህ እኛን እንደው ያካትተናል ወይንም ደግሞ ይጠቅመናል ብለን የምንወስዳቸው አንዳንድ ህግጋቶች ከዚህ ውስጥ በመጀመሪያ ደረጃ የምንወስደው የመድን ህግ ይሆናል ማለት ነው። መድ ማለት መሳብ ማለት ነው። መድ ማለት መሳብ ማለት ነው። ከዚህ መድ መድ ሙንፈሲል ወመድ አልሙተሲል እንወስዳለን። ሁሉም ሙዱዶች ሳይሆን በዚህ ውስጥ ይህንን የተመለከተ መድ አልሙንፈሲልና መድ አልሙተሲልን ወይንም መድ አልሙንፈሲል ምንድን ነው?
መድ አልሙንፈሲል ማለት ኢዛ ጃ ሀምዙና መዱ ለየብቻ በመጡ ጊዜ።
ከሱ ከምን በኋላ ለምሳሌ እስኪ ምሳሌ ፈትሔ።
والذين يؤمنون بما أنزل إليك።
أحسنت، جزاك الله خير። بما أنزل إليك። ይሄ ለተመልካች ግልጽ እንዲሆን ከምለው አንጻር ነው። ሌላው መድ ሙንፈስል የሚባለው بما أنزل إليك የሚለው መድ ሙንፈስል ነው። ሌላ መድ ሙተስል።
መደል ሙተስል ማለት ከመሳቢያ ፊደል ቀጥሎ በራሱ ቃል ሀምዛ ሲመጣ መደል ሙተስል ምሳሌው أولئك على هدى።
መድ ሙተስል።
وجاء ربك።
وجاء ربك ምንድነው? ይህ መድ ሙተስል ነው ማለት ነው። እና ዛሬ ኢንሻአላህ በሪዋያት ሐፍስ ያለው እነዚህ ነገሮች እሽካሎችን ኢንሻአላህ ለመፍታት እንሞክራለን። የመጀመሪያው ሪዋያት ሐፍስ عن طريق ጠይበተ ነሽር ነው ቀስር ያለው። ስለዚህ በሙንፈስል ላይ ነው። በሙንፈስል ላይ ብዙ ጊዜ ቀስር እንቀራለን። ሀገራችን ላይ የታወቀ ነው። ከተለያየ ቦታ ቀስር አድርገው ሙንፈስልን ቀስር አድርገ ቅራ ይባላል። ግን ቀስር ለማድረግ የሚያስፈልጉ ህግጋቶች አሉ፣ መሟላት ያለባቸው ሸርጦች አሉ። ከነዛም ውስጥ እስካቶች ለምሳሌ ዒወጃ፣ ሚመርቀዲና፣ እንደዚሁም ደግሞ የብሱጡ፣ ሙሰይጢሩን፣ በሰተ እነዚህ የመሳሰሉት ጠቅላላ በሲንና በሳድ መቀራት አለባቸው። እንደዚሁም ደግሞ መራቅ የሚለው እስካቱ መጥፋት አለበት። እነዚህ ከተሟሉ ነው ቀስር መቅራት የምንችለው። እና عن طريق ጠይበት ነሽር ነው ቀስር ያለው። እኛ የምንቀራው ደግሞ ይህ ሙስሐፍ ደግሞ የታተመው ደግሞ عن طريق አሻጥብያ ነው። ሻጥብያ ላይ መዱ ስንት ይሆናል? አራት ወይንም አምስት ይሆናል ማለት ነው። የማን የመደል ሙንፈስል የመደል ሙተስል ማለት ነው። ስለዚህ እነዚህንም ጥንቃቄ እናደርጋለን። ሌላው እንደዚሁም በመቀጠል ሙላሐዛ ወይንም ጥንቃቄ ልናደርግላቸው የሚገቡ ነገሮች የከንፈር ፊደሎችን በተመለከተ ነው። የከንፈር ፊደሎችን በተመለከተ ለምሳሌ የከንፈር ፊደሎች የሚባሉት አልባ፣ እሺ ባ፣ ጀዛከላህ ኸይር። ቀጥለህ
ሚም፣
ሚም፣ ቀጥለህ ሌላ
አልዋው፣
አልዋው፣ እሺ ቀጥለህ ሼክ አልፋ።
አልፋ።
አሕሰንት ባረከላሁ ፊኩም። እና እነዚህ ፊደሎች ናቸው የከንፈር ፊደል የሚባሉት ፋ፣ ባ፣ ዋው፣ ሚም። እነዚህ ፊደሎች ብቻ ሲመጡ ነው ከንፈራችን መንቀሳቀስ የሚችለው። አው የምንለው፣ አም ወይንም አም የምንለው፣ እንደዚሁ አብ የምንለው ከንፈራችን አያችሁ ይንቀሳቀሳል። እንደዚሁም ደግሞ አፍ የምንለው እነዚህ ነገሮች ጠቅላላ የከንፈር ፊደሎች ናቸው። ከዚህ ውጭ ያለ ነገር ሁላ ምንድን ፊደሎቹ ምንድናቸው? የከንፈር ፊደሎች አይደሉም። ስለዚህ ከንፈር ሊንቀሳቀስባቸው አይገባም ማለት ነው። ለምሳሌ ሷድን ብናይ አንዳንድ ጊዜ እንመለከታለን። ሷድ ሲቀራ ሷድ ሷድ አርራህማን አርራሂም አራህ ብለው የመቅራት ሁኔታ ይገኛል። እንደዚህ ይህ አቀራር ስህተት ነው፣ ስህተት ነው። ለምን አርራህማን በቃ ሷድ ሷድ ቃፍ ኸይር ነው የምንለው እንጂ ቋፍ የምለው ወይንም ቋለ አንልም። መሆን ያለበት ቃለ፣ ቀለል ባለ ሁኔታ ቃለ ነው የምንለው። ስለዚህ እነዚህ ነገሮችንም ጥንቃቄ ልናደርግ ይገባል። ሌላ ሁለተኛው የመድ ተሕዚን ላይ ነው፣ ወይንም መድን ተርዒድ ማድረግ። ተርዒድ ማለት ማንቀጥቀጥ ማለት ነው። ልክ እንደበረደው ሰው ወይንም ህመምተኛ ያንቀጠቅጠው አይደለም፣ ልክ እንደዛ እንደዚህ እንደዚህ ማንቀጥቀጥ ማለት ነው ተርዒዱ። ለምሳሌ ለሱ ምሳሌ ማምጣት እንችላለን። ወለዳሊን የምለው ይህ ምንድን ነው? ተንቀጥቅጧል። ስለዚህ በዚህ ሰዓት ምን ተገኝቷል ማለት ነው? ሌላ ሕሩፍ ይዞ መጥቷል። ስንት አሊፍ ሆነ? ወለዳሊ ስንል አሊፎች አሉ ማለት ነው። አራሒም ምንል ከሆነ እነዚህ ጠቅላላ ምን ይዘው መጥተዋል? ሌላ ያን ይዘው መጥተዋል። ስለዚህ በቁርአን ላይ እንደ ጨመር ነው የሚቆጠረው። ቁርአን ሕሩፎች ላይ እንደ ጨመር ጭማሪ ነገር ነው የሚቆጠረው። ስለዚህ ይህም ይከለከላል ማለት ነው። በመቀጠል መጠንቀቅ ያለብን ህግጋቶች ምንድናቸው? ከተርዒድ ውጭ ያሉ እንደ ሙባለጋ የመሰሉ፣ ሙባለጋ ማለት ማካበድ ወይንም በጣም ከፍተኛ የሆነ እንትን ተወቱር ተገኝቶ በጣም ሕሩፉ ላይ ጫና መፍጠር ኢፍራጥ ማለት ነው። በፊደሉ ላይ ዑንፍ ማድረግ። ለምሳሌ በጣም ደቅጣ ኸይር ብለን የምንቀራም ከሆነ ኸይር ኸይር እሺ ኸይር ሳይሆን ኸይር ቀላል ነው ማለት ነው። ኸይር በጣም እነዚህ ነገሮችን ሙባለጋ ካረግን አንደኛ ሰውነታችን አይታዘንም። ሙባለጋ ብዙ ጊዜ የሚገኘው ከሰውነታችን የሚገኘው ተወቱር ነው። ወይንም ተወቱር ምንድነው አማርኛው? መጨናነቅ፣ የሰውነት መጨናነቅ፣ አስተካክያለሁ አላስተካከልኩም ብለን ራሳችንን የሆነ ውስጥ መክተት አያስፈልግም። ቀለል ባለ ሁኔታ ኡስታዞቹ በሚያስተምሩ ሁኔታ መማር ነው ያለብን። መጨናነቁ ብዙ ነገሮችን ይፈጥራል። አንድ ተወቱር፣ ሌላው ቢያንስ የፊደል መጣል ሁሉ ሊገኝ ይችላል። ምላሳችን አይታዘዘንም። ስለዚህ ሙባለጋም ከለሕነል ጀልይ ጋር የሚተናነስ ሊደርስ ይችላል። ሙባለጋ ራሱ በፊደል ለምን ሌላ ፊደል ይዞ ነው የሚመጣው። ሙባለጋ ማለት በጣም ማካበድ፣ ሙባለጋ ማለት በጣም ፊደሉ ላይ ጫና መፍጠር፣ ፊደሉን አወጣለሁና በጣም ማውጣት እችላለሁና ብሎ ሌሎችንም እንዳይቀሩ መንገድ መዝጋት ይሆናል። ብዙ ጊዜ በደንብ አልቀራህም አልተቀራም ሊባል ይችላል። ግን ይሄ ስህተት ሊሆን ይችላል። ሰዎችን ከመንገድ ማባረር የለብንም። ሰዎችን ቀለል ባለ መልኩ ከኡስታዞቹ መሻይኾቹ እንዴት አድርገው እንደሚቀሩ በማየት ነቅል ልናደርግ ይገባል። የቁርአን አቀራር አጀማመሩ ከረሱል ሰለላሁ ዐለይሂ ወሰለም ከጅብሪል ሙሻፋህ ነው የወሰዱት። ሙሻፋህ ነው ቀጥታ የወሰዱት።
በድሮ ጊዜ ከዛ ታቢዎች ጊዜ ከታቲብ ይባል ነበር። ሌላ ስም ተሰጥቶት ነበር። ከታቲብ የሚል ማለት ተልቂን ማለት ነው። ለምሳሌ ሼክ አልሐምዱሊላሂ ረቢል ዓለሚን በል ከኔ ጋር።
الحمد لله رب العالمين።
ይህ ምንድን ነው? ነቅል ሙባሸር ወይም ሙሻፋሃ ነው። ሙሻፋሃ በተልቂን በዐርድም ይገኛል። ዐርድ ማለት አንተ እኔ ላይ ትቀራለህ፣ እኔ አዳምጥሃለሁ። ይሄ ዐርዱ ነው። ተልቂን ደግሞ ምንድን ነው የሚባለው? እኔ አስቀርቼ አንተ ከኋላዬ የምትቀራው ነገር ነው። ሙሻፋህ የሚባል ከኡስታዙ ወይም ከሼኩ አፍ ቀጥታ እንዴት እንደሚቀራ መውሰድ፣ ነቅል ማድረግ ወይንም ኮፒ ነው የሚባለው መውሰድ ማለት ነው። በቃ في سورة القيامة ተጠቅሶ لا تحرك به لسانك لتعجل به። ረሱል ሰለም በጣም እና ትግል ያደረጉ ነበረና እኛም ያንን ነገር ከመሻይኾች ከዛ ሰሓቦች ምን ይዘው ነው የመጡት? ከረሱል ሰለም ምን አድርገው ነው የመጡት? ነቅል ሙሻፋሃ አድርገው ነው የመጡት። ሰሓቦቹም ለታቢዎች እስከ ቢያንስ እስከ ቁርአን ተድዊን እስከሚደረግ ድረስ፣ ያው በአቡበክር ዘመን ተድዊን ጀምዕ ተጀምሯል። ከዛ በኋላ ዑስማን ጀምዕ፣ የጀምዕ ሁኔታው ቢለያይም ማለት ነው። ግን እስከዛ ድረስ ቁርአን እስካሁን ድረስ ባለበት እስካሁን ድረስ እስኪመጣ ቁርአን በሙሻፋሃ ነው የሚገኘው። ትክክለኛ አቀራር በሙሻፋሃ ነው የሚገኘው። ለምን? ምክንያቱም ሙሻፋ ከሌለ ቁርአን አንድ ሰው አረብኛ ማንበብ ስለቻለ ብቻ ሊያነባው አይችልም። ሊያነበው መትኑን ሊጠብቅ ይችላል። ግን ኢማላ እንዴት ነው የሚያውቀው? አረብኛ ስላወቀ ካነበበ ኢማላ ማለት ወዱሒ የምለውን እንዴት መውሰድ ይችላል? እንደዚሁም ደግሞ ረውም እንዴት ማምጣት ይችላል? ኢሽማምንስ እንዴት ማስገኘት ይችላል? ይህ ሁላ ከምን መሆን አለበት? ከኡስታዞች ከመሻይኾች ማንኛውም ሰው ነቅል ማድረግ የሚችለው ነገር ነው ማለት ነው። ስለዚህ መሆንም ያለበት በዚህ ሁኔታ ነው። እነዚህን ህግጋቶች ካየን ወደፊት ኢንሻአላህ ስንቀራ አንዳንድ ነገሮች የሚገኙ ከሆነ ኢንሻአላህ ለህብረተሰቡ ለተመልካች በጥሩ ሁኔታ ኢንሻአላህ ገለጻ ለማድረግ እንሞክራለን። አሁን ኢንሻአላህ ከሱረቱል ፋቲሓ እንጀምራለን።